ቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን።
ንቀን ልንተዋቸው የሚገቡ የተሳሳቱ አመለካከቶች። በዓለም አቀፍ ማህበረሰብ እንደ ሀገሩ ባህልና ልምድ በኮሮና ቫይረስ ላለመያዝ ወይም ለመከላከል ይረዳሉ በሚል የተለያዩ ሀሳቦች በማህበራዊ ሚዲያ ሲንሸራሸሩ ይስተዋላል። ኢትዮጵያም ውስጥ አረቂ፣ ሎሚ መጠጣት፣ ነጭ ሽንኩርት፣ ዝንጅብልና ፌጦ እንደ መከላከያ እንዲሁም የኮሮና ቫይረስ መድኃኒት ነው እየተባለ ሲነገር ተሰምቷል። በተለያዩ ማህበረሰቦች ዘንድ የሚነገሩ አፈ ታሪኮችን፣ የተሳሳቱ አመለካከቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አንደኛ፣ ትንፋሽን መያዝ። ትንፋሻችሁን ለ10 ሰከንድ ሳትጨነቁ መያዝ ከቻላችሁ ሳምባችሁ ላይ የህብረ ህዋስ ወይም tissue መጎዳት አሊያም የሳምባ ችግር እንደሌለባችሁ ማረጋገጫ ነው ይባላል። ይህ ግን ስህተት ነው። 10 ሰከንድ ያለምንም ችግር ትንፋሽን መያዝ የሳምባ ጤንነትን መፈተሽ አይደለም። የሳምባ እክልም የኮሮና ቫይረስ ምልክት አይደለምና። በመሆኑም የኮሮና ቫይረስ ዋነኛ ምልክት ከፍተኛ ትኩሳት እና የማያቋርጥ ደረቅ ሳል መሆኑን መዘንጋት የለብንም። ሁለተኛ፣ የላም ሽንት። በህንድ የሚኖሩ አንዳንድ የሂንዱ እምነት ተከታዮች የላም ሽንትን መድኃኒትነት አለው ብለው ያምናሉ። ስለሆነም ኮሮና ቫይረስን ጨምሮ ሌሎች በሽታዎችንም ይፈውሳል ብለው ያስባሉ። ይሁን እንጂ የላም ሽንት ኮሮና ቫይረስን ጨምሮ ሌሎች በሽታዎችን እንደሚያድን የሚያሳይ ምንም አይነት ማስረጃ የለም። ሶስተኛ፣ በቤት ውስጥ የሚዘጋጁ የእጅ ማጽጃ ሳኒታይዘሮች። በኢንተርኔት በመታገዝ በቤት ውስጥ የምናዘጋጃቸው የእጅ ማጽጃ፣ በቤት ውስጥ የሚዘጋጁ ጸረ ተህዋሲያንና ለጽዳት የምንጠቀምባቸው ምርቶች ምናልባት ለቆዳችን ተስማሚ ላይሆኑ ይችላሉ። ለምሳሌ ብዙዎች ቮድካ የተባለው መጠጥ ፍቱን ነው ይላሉ። ይሁን እንጂ ውጤታማ ለመሆን በቂ የአልኮል መጠን የለውም። አራተኛ፣ ቫይረሱ ለወር ያክል ወለል ላይ መቆየት ይችላል የሚል አመለካከት። ይህ የመሆን እድሉ በጣም ዝቅተኛ ነው። ሳርስና መርስ የተባሉት የኮሮና ቫይረስ ዝርያዎች ላይ የተሰራ ጥናት እንደሚያመለክተው ቫይረሱ እንደ ብረት፣ እንደ ፕላስቲክ፣ ብርጭቆ ያሉ ጠንካራ ቁሶች ላይ ከ2 ሰዓት በጣም ቢበዛ እስከ 9 ቀናት ሊቆይ ይችላል። በመሆኑም የቫይረሱ የመተላለፍ እድል ከ72 ሰዓት በኋላ ይቀንሳል። በመሆኑም የሚያዋጣን ባለሙያዎች በመከሩት መንገድ እጅን በመታጠብ እንዲሁም አካላዊ ርቀትን በመጠበቅ ብቻ እንጂ በሌላ በአፈ ታሪኮች በሚወሩ በአጉል አስተሳሰቦች ኮሮና ቫይረስን ልንከላከልም ሆነ ልንፈውስ አንችልም። አድማጮች፣ ከላይ ያካፈልኳችሁ ቢቢሲ ያስነበበው መረጃ ነው። ከዚህ በመቀጠል ደግሞ የኢትዮጵያ ጤና ጥበቃ ሚኒስቴር የኮሮና ቫይረስ በቁሳቁሶች ላይ ምን ያህል ጊዜን መቆየት ይችላል የሚል መረጃ አውጥቷል። በተለይ በዕለት ተዕለት ተግባራችን ላይ የምንነካካቸው እቃዎች ላይ ምን ያክል መቆየት እንደሚችል ለመገንዘብ ያክል በወረቀት ላይ ከ4 ቀን እስከ 5 ቀን ይቆያል ቫይረሱ። በብረታ ብረቶች ላይ፣ ከብረታ ብረት በተሰሩ ቁሳቁሶች ላይ ለ2 ቀን ያክል መቆየት ይችላል። ከእንጨት በተሰሩ እቃዎች ላይ በተለይ በወንበር ላይ፣ በጠረጴዛ ላይ 4 ቀን ያክል ይቆያል። መስተዋት ነክ በሆኑ እቃዎች ላይ ደግሞ 4 ቀን ያክል መቆየት ይችላል። በእጅ ጓንት ላይ፣ በተለይ በሕክምና መስጫ ጓንት ላይ ማለት ነው፣ ከ4 ቀን እስከ 5 ቀን መቆየት እንደሚችል ነው ይፋ ያደረገው። ከፕላስቲክ በተሰሩ እቃዎች ላይ፣ በሃይላንድ ላይ፣ በተለያዩ እቃዎች ላይ ማለት ነው 5 ቀን ያክል መቆየት ይችላል ማለት ነው። ስለዚህ ሁልጊዜ በተለይ በቢሮ አካባቢ የምትሰሩ ሰዎች በጠረጴዛ ላይ ብዙ ሰዎች የሚነኳቸው ከሆነ፣ የበር እጀታ በጋራ የምትከፍቷቸው ካሉ፣ የበር እጀታ እንግዲህ አብዛኛው ከብረት ስለሆነ ብረት ላይ 2 ቀን ድረስ ቫይረሱ ሊቆይ ይችላል ማለት ነው። ስለዚህ ሁልጊዜ በማንኛውም አይነት ነገር ከነካን በኋላ እጃችንን መታጠብ መዘንጋት የለብንም። ስለተከታተላችሁ ከልብ አመሰግናለሁ። ከሰዓታት በኋላ ደግሞ በሌላ መረጃ እስከምንገናኝ መልካም ጊዜ።